السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، ومن أسباب المعينة ከሚያግዙ ነጥቦች መካከል ሁለተኛው على التمسك بالكتاب والسنة ቁርአንና ሐዲስን አጥብቆ ለመያዝ ከሚረዱ ነገሮች ጠለቡል ዒልም ሸርዒ ትክክለኛ የሆነውን እውቀት የሸሪዓን እውቀት መፈለግ፣ አልቃኢም ይህም እውቀት የቆመ የሆነ ዐላ አዲለቲል ኪታብ ወሱና ዕልም ሊረዳንና ሊያግዘን የሚችለው ቁርአንና ሐዲስን ተመስርቶ ተኪዞ የሚኬድበት ከሆነ ቢፋህሚ ሰለፍ ሳሊሕ ጥሩ ቀደምቶች አያያዝ ዐላ አህሊል ሱነቲ ይሄም ደግሞ ዕልሙን የምናነሳው የሱና ባልተቤት በሆኑ ወልሐዘር እንዲሁም ደግሞ መራቅ ሚን ሙጃለሰቲ አህሊል ቢድዓ አህለል ቢድዓን ከመቀማመጥ መራቅ ወልአህዋ እንዲሁም የስሜት ባልተቤቶችን ከመቀማመጥ ርቆ ትክክለኛ አህለ ሱናዎች ላይ እውቀትን ማንሳት። ቃል አላሁ ተዓላ ለዚህም አላህ Subhanahu Wa Ta'ala ይላል
شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم.
ሸሂደ አላሁ አላህ ፈረደ ወሰነ አነሁ ላ ኢላሃ ከአላህ ውጭ አምላክ የለም፣ ሐቁን በሐቅ ሊመለክ የሚገባው ጌታ የለም ኢላ ሁወ አላህ ብቻ ቢሆን እንጂ። በብዙ የቁርአን አንቀጾች ላይ አላህ ተናግሯል። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ብሏል። አላህ ያንተ ጌታ ወሰነ ከሱ ውጭ ሌላን አማልክት እንዳታመልኩ። ከአላህ ውጭ የሚመለኩ አማልክቶች ባጥል ናቸው። አላህ ብቻ ነው የሚመለከው። አላህ አራት ነጥብ አድርጎ ነው በአምልኮች ዙሪያ ለማንም እንደማይገባና ሰዎች ተሳስቶ ሆነ አውቆ ያንን ሽርክ እያጨማለቁ ህይወታቸውን ጨርሶበት ወደ አኺራ ከሄዱ አላህ ማርታን እንደማይለግሳቸው ተናግረዋል።
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء.
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በአላህ ላይ እያጋራ ያንን ሽርኩን ይዞ ወደሚቀጥለው ሀገር የተሸጋገረ ሰው አላህ ማርታን አይለግሰውም ብሏል። የአላህም ነብይ አለይሂ ሰላቱ ወሰላም ከአላህ ውጭ ሌላን ነገር እያመለከ ወይ እየከጀለ ወይ እየተጣራ ወደሚቀጥለው ሀገር የተሸጋገረ ሰው ተስፋ እንደሌለው ነው የተናገሩት ነብዩ አለይሂ ሰላቱ ወሰላም። ስለዚህ ከአላህ ውጭ በሐቅ ሊመለክ የሚገባው ጌታ እንደሌለ አላህ ወስኖ ፈርዷል። ወልመላኢከቱ አላህ እዚህ ጋር መላእክቶችም እንደዚሁ መስክረዋል። ሌት ተቀን የሚለፉ ለአላህ ምስጋና የሚያቀርቡት መላእክቶችም ተገቢ የሆነውን ለጌታቸው አምልኮሽ እንደሚገባው ከአላህ ቀጥሎ መላእክቶችም መስክረዋል። ወኡሉል ዒልሚ እንዲሁም ደግሞ የእውቀት ባልተቤቶችም መስክረዋል። ከአላህ ውጭ በሐቅ ሊመለክ የሚገባው ጌታ የለም። ዓሊም የሆነ ሰው ያውቃል።
ዒልም ሲባል ያው ዝም ብሎ ኩቱቦችን መደርደር ወይንም ደግሞ ጊዜን ዝም ብሎ መድረሳ ላይ ማሳለፍ ብቻ አይደለም። ዒልም የሚባለው ቁርአንና ሐዲስን ተገና አድርጎ ጥሩ ግንዛቤ ያለው የሆነ ሰው ዒልሙ ትንሽም ቢሆን ዒልም አለው ይባላል። ስለዚህ ከአላህ ውጭ በሐቅ የሚመለክ ጌታ እንደሌለ ወሰነ። መላእክቶችም ደግሞ መሰከሩ። ወኡሉል ዒልም አለ ደግሞ የዕልም ባልተቤቶችም ወስነዋል። ነቢያቶች ከአላህ ውጭ የሚመለኩ አማልክቶችን የተወሰኑት በእጃቸው፣ እንደገና ቀጥሎም በምላሳቸው፣ ቀጥሎም በተለያየ system ከአላህ ውጭ የሚመለኩ አማልክቶችን አውግዘዋል። ከአላህ ውጭ የሚያመልኩ ሰዎችን አላጸደቁም፣ አጽድቆም አያውቁም፣ አልተደራደሩም ጭራሽ። ባለፈው እንዳነሳነው ነቢዩላህ ኢብራሂም ከአላህ ውጭ የሚያመልኩትን ነገር አፈራርሶባቸው ጎረምሶችን ሰብስቦ እሳት አንድዶ እሳት ላይ ወርውሮት ነበር ነቢዩላህ ኢብራሂምን።
قلنا يا نار كوني بردا وسلاما على إبراهيم.
قلنا يا نار كوني بردا وسلاما على إبراهيم አላት አላህ። እሳት ወይ ነቢዩላህ ኢብራሂምን እንዳትነኪ አይገባሽም ብሎ አላህ ከልክሏታል። ነቢዩ ሙሐመድም عليه الصلاة والسلام ከተከበረው መካ ለዛውም ሐረም አካባቢ ማለት ነው የነበሩት የአላህ ነቢይ ቅርብ ነው ቤታቸው ከሐረም። ከዛ አካባቢ የተለያየ ሙሲባ አድርሶባቸው 400 ምናምን ኪሎ ሜትር መዲና ተሰደዋል። የተሰደዱበትን ምክንያት አላህን ብቻ አምልኩ ከአላህ ውጭ ያሉ ነገሮችን ተው በሚለው ብቻ ነው። የመጀመሪያ ጥሪያቸው የነበረው ይሄ ነው። በዛ ወደ መዲና ሲሰደዱ በጣም ብዙ ተአቦች ገጥሟቸዋል። ዋሻ ላይ ገብቶ የአስቸኳይ ጊዜ አዋጅ ታውጆባቸዋል በነብዩና በእነ አቡበከር ምግብ እንዳይሰጣቸው ጭንቅ ውስጥ ገብተዋል። ይሄ ሁሉ ጭንቅና ይሄ ሁሉ መስዋዕትነት ለተውሂድ ነው፣ ለአቂዳ፣ ለመንሀጀ ሰለፍ፣ አላህን በብቸኛነት ማምለክ፣ ጣጉታትና የጣጉት አምላኪዎችን ማጽዳት የመጀመሪያ ስራቸው ይሄ ነበር የአላህ ነብይ። ወኡሉል ዒልም የዕልም ባልተቤቶችም ከአላህ ውጭ በሐቅ ሊመለክ የሚገባው ጌታ እንደሌለ ይመሰክራሉ። አዎ ይመሰክራሉ አሊሞች። ከአሊሞች ሁላ አሊም ነቢያቶች ናቸው። እንቁ ደግሞ የነቢያቶች ሁላ አለቃ ነብዩ ናቸው። በነቢያቶች በመጀመሪያ የሚገለጽ ነው። አሊሞችም ነቢያቶችን ተከትሎ ይገልጻሉ። ሙሽሪክ በህይወትም ኖረ ሞተም ከራማ የለውም አላህ ዘንድ። ይሄን አሊሞች ይመሰክራሉ፣ ትክክለኛ አሊሞች። አማ እኛ ሀገር አቶ መለስ የሞቱ ጊዜ አህባሾች አራት ሰው በጥሩነት የመሰከረለት ጀነት ይገባል ብለዋል ነብዩ፣ የጀነት ሰው ነው ሲሉ ነበር። አቂዳ ያለውን የሚሰግድን ሙሽሪክ ይላሉ፣ ካፊርን ደግሞ የጀነት ነው ይላሉ። የሙብተዲ አቅሉ የተገለበጠ ስለሆነ ግልብጥ ጭንቅላት ነው የሚባለው። ሙብተዲ በኩፍሩ ነው የሞተው፣ ሃይማኖት የለኝም ብሎ ያውጅ ነበር። የተቀበረውም ቤተክርስቲያን ነው። ለዚህ ነው ነብዩ በቆሙበት አንድ ጀናዛ አለፈና ሰሃቦች በጥሩ ነገር ሲያወሱት ወጀበት አሉ ነብዩ። አንደኛው መጣና ደግሞ በመጥፎ አነሱት፣ ወጀበት አሉ ነብዩ። ሁለቱም ጸደቀ ጸደቀ ሲሉ ሰሃቦች ምንድነው የጸደቀው ብሎ ሲጠይቋቸው በጥሩ ያነሳችሁት ጀነት ጸደቀችለት አሉ። خلاص የሚሰራውን ስራ ነው የጠቀሱ ሰሃቦች አይዋሹም፣ አይጨምሩም፣ አይቀንሱም። በመጥፎ ያወሱት ደግሞ መጥፎ ላይ ነው የነበረው። በመጥፎ ሲያወሱት خلاص ጀሃነም ጸደቀችለት አሉ ነብዩ።
لا تفتح لهم أبواب السماء ولا يدخلون الجنة حتى يلج الجمل في سم الخياط.
ولا يدخلون الجنة حتى يلج الجمل في سم الخياط አለ አላህ። ጀነት አይገቡም ግመል በመርፌ ቀዳዳ እስኪሾልክ ድረስ አለ። ሙሽሪክ ሙሽሪክ ነው።
إن الذين كفروا بآياتنا سوف نصليهم نارا كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب.
كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب አለ አላህ። እንደውም እንቅጮ ልንገራቸው አለ አላህ። ቆዳቸው ተቃጥሎ ባለቀ ቁጥር አዲስ ቆዳ ይበቅልላቸዋል፣ ይተከልላቸዋል። ለምን? ጀሃነምን ይቀምሱት ዘንድ። የአላህ ነቢይ ሙስሊም ጀነት ከገባ በኋላ ካፊር ጀሃነም ከገባ በኋላ ዛሬ ማናየው ድብቅ የሆነው ሞት የቂያማ ቀን በአካል ይመጣል። ይሄ ነብዩ የተናገሩት ሐዲስ ነው። እናጸድቃለን፣ እንቀበላለን። ይመጣና ለጀነት ሰዎች ታውቁታላችሁ ወይ ሲባል አናውቀውም ይላሉ። ሞት ነው ታርዷል፣ ካሁን በኋላ ደስታ እንጂ ክፋት የለም ይባላሉ፣ ይገባሉ። የጀሃነሞቹም ይጠሩና ታውቁታላችሁ፣ አናውቀውም፣ ሞት ነው ታርዷል፣ ካሁን በኋላ ሞት የለም። በሐዘናቸው ላይ ሐዘን ይጨምራሉ።
ስለዚህ የእውቀት ባልተቤቶች ትንሽም እውቀት ይኖራቸው ብዙም እውቀት ይኖራቸው አህለሱና እስከሆኑ ድረስ በአላህ ሐቅ ላይ አይደራደሩም፣ ይመሰክራሉ የትም ቢሆን። ኢየሱስም ፍቅርን የሰበከ ጌታ ነው የሚሉ ሰዎችን አያካትትም። ይሄ ኢማን እንደ አህለ ሱናዎች በምላስ በተግባር በቀልብ ነው። ሶስቱ አንዱን ካጎደለ የለም። እንዲህ አይነት ንግግሮችን የሚናገሩ ሰዎች የእውቀት ቤተሰብ ወይም ደግሞ የእውቀት ሰው አይደሉም። የእውቀት ሰው ቢሆኑማ ይኸው አላህ ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ወልመላኢከቱ ወኡሉል ዒልሚ አለ አላህ። መላኢኮችም አላህም የእውቀት ባልተቤቶችም አላህ በብቻው እንደሚመለክ ይመሰክራሉ አለ። ሸክ አይኖራቸውም፣ ለሰከንድ አይጠራጠሩም። ለዚህ ነው ልጆችን መረቡክ ሲባል በፍጥነት ረቢ አላህ እንዲል አድርጓቸው የተባለው። ነፍስ ወከፍ በእያንዳንዱ ሰው ግዴታ የሚሆን እውቀት ነው ይሄ። ዘካ አሰጣጥ፣ ሐጅ አደራረግ፣ ጾም አጻጾም። አንድ አካባቢ ላይ አንድ አሊም ካለ በዛ ጉዳይ ያ ሰውዬ በሚያስፈልግበት ሰዓት መጥቶ ፈትዋ ሊወስድ ይችላል። ዘካ በሚሰጥበት ሰዓት ስለ ዘካ አንድ አሊም መጥቶ ጠይቆ ፈትዋ ሊሰጠው ይችላል። ይሄ አንድ የተወሰነ አካል ካለ ፈርደል ኪፋያ ይሆናል። ስለ ተውሂድ በእያንዳንዱ ነፍስ ወከፍ ግዴታ ነች። ትልቅ ትንሽ የሚባል አረብ አጀም የሚባል ነገር የለም። ሴት ወንድ የሚባል ነገር የለም። ስለ ላኢላሃ ኢለላህ ከአላህ ውጭ በሐቅ ሊመለክ የሚገባው ጌታ እንደሌለ እያንዳንዱ ሰው ቀልቡ ላይ ማጽደቅ አለበት። ካላጸደቀ እምነት ፉርሽ ነው። ቃኢመን ቢልቅስጥ አላህ በፍትህ የቆመ የሆነ ጌታ ነው። ፍትህን የሚያዛባ ጌታ አይደለም። ላኢላሃ ኢላ ሁወ ይሄ ታእኪድ ነው፣ የመጀመሪያውን ለማጠናከር ማለት ነው። ከሱ ውጭ በሐቅ የሚመለክ ጌታ የለም። አልአዚዝ አሸናፊ የሆነ ጌታ ነው። ማንም መጥቶ ሊያሸንፈው አይችልም። አላህ መንግስታቶች ቢሰባሰቡ ቢከማቹ የአላህን ኃይልና ጉልበት ትንሽ ዘነፍ ሊያደርገው የሚችል የለም። በራሱ የተብቃቃ ጌታ ነው። ያነዳል እንጂ አይነድም። አታዩም አሜሪካን ነው እንዴት እንደሚያደርጋት? የአላህ ጁንድ ነው ይሄ። ከዚህ በፊት የነበሩ ህዝቦችን ባለፈው አንስተናቸዋል። የነብዩላህ ሳሌህ ህዝቦች፣ የነብዩላህ ኢብራሂም ህዝቦች፣ የነብዩላህ ኑህ ህዝቦች አላህ እንዴት አድርጎ ነው ያጠፋቸው? ተአምር። አላህ ቅጣቱ ከመጣ ማንም አይመለሰውም ነው የሚለው። ግን ለጊዜው ይፈነጫሉ።
وأملي لهم إن كيدي متين.
ወኡምሊ ለሁም ኢነ ከይዲ መቲን አለ አላህ። እናዘጋጃቸዋለን አለ አላህ። እነዚህ ሙጅሪሞች፣ እነዚህ ካፊሮች፣ እነዚህ አምባገነኖች ደግሞ ሲለቀቁ የተለቀቁ እንዳይመስል አላቸው ለነብዩ አለይሂ ሰላቱ ወሰላም። ትመጣለች አይን የምታፈጥበት ቀን እንይዛቸዋለን አለ አላህ። እነሱ የእሳት ስም እያወጡ እድሜያቸውን ይጨርሳል። አሁን እዚህ የምትቃጠለው እሳት ስም ይሰጧታል። ለስም ችግር የለባቸው። ለንፋሲቷም ስም ይሰጧታል። ለመሬት መንቀጥቀጡም ስም ነው። በቃ ስም መለጠፍ ታርጋ ያዘጋጁለታል እንጂ ኢብራ ሊልሙዕተብሪን ብቻ ነው የሚሆነው። ስለዚህ አላህ ሐያል ነው፣ የፈለገውን በፈለገው ሰዓት ያጠፋል። አዚዝ አሸናፊ ነው። አልሐኪም መሆን ያለበትን ነገር ቦታው ላይ የሚያሳርፍ ፍትሃዊ የሆነ ጌታ፣ ዳኝነትን ማያዛባ፣ ሙስና የለ፣ መደራደር የሌለ፣ ዝምድና የለ፣ ምን የለ፣ መቀመጥ ያለበት መሆን ያለበትን ቦታው ላይ ነው የሚያስቀምጠው። ካፊሮች በአላህ ላይ አጋርተዋል፣ ጀሃነም ይገባቸዋል፣ ይገባቸዋል። ሙስሊሞች ነፍሳቸውን ሸይጣንን ገጥቶ አላህን አምልኮ አሉ፣ ጀነት ይገባቸዋል፣ ይገባቸዋል። ይሄም ሱረቱ አል ኢምራን 18 ቁጥር። ወቃል
يرفع الله الذين آمنوا منكم والذين أوتوا العلم درجات.
يرفع الله الذين آمنوا አለ አላህ። አላህ ደረጃቸውን ከፍ ያደርጋል እነዛ ያመኑትን። በአላህ አምኖ የእምነት ክልል ውስጥ የገቡ ሰዎች ደረጃ አላቸው ከካዱ ሰዎች አንጻር ሲታይ። ሚንኩም ከእናንተ ውስጥ አለ አላህ። ወለዚነ ኡቱል ዒልመ ደረጃት አለ አላህ። ዕልም ያላቸው ሰዎች ደግሞ ብዙ ደረጃዎች አሉላቸው። ብዙ ደረጃዎችን አላህ ይሰጣቸዋል። ዶክተሮች ማይከበሩት አሊሞች ይከበራሉ። ይሄ የአላህ የተናገረው ቃሉ ነው። ዒድ የሚያሰግዱት አሊሞች ናቸው። ኹጥባ የሚያደርጉት አሊሞች ናቸው። ኒካ የሚያስሩት አሊሞች ናቸው። ስለ ሐጅ የሚናገሩት አሊሞች ናቸው። ስለ ዘካ የሚናገሩት አሊሞች ናቸው። የትኛውም ቦታ ከፊት የሚገቡት አሊሞች ናቸው። አላህ ደረጃቸውን ከፍ ስላደረገው። አማ የዱንያ እውቀት የደረደረ ሰው አይከበርም። ዕልም ያላቸው ሰዎች አላህ ብዙ ደረጃዎችን ከፍ አደርጋቸዋለሁ።
ነብዩ عليه الصلاة والسلام በጀነት ደረጃ አለ ورتل كما كنت ترتل في الدنيا ይባላል። በዱንያ ስታነበውና ስታደርገው እንደነበረው ውጣ ይባላል። ዕልም ያላቸው ሰዎች የተከበሩ ናቸው። ሐራም ሐላል፣ ዚና ጸያፍነቱን፣ ገፍላ ጸያፊነቱን፣ ዱንያ ጠፊነቷን፣ የጉርብትና ሐቅ መጣስ አደጋ መሆኑን፣ ወለድ መብላት አደጋ መሆኑን፣ ሰው ማማት አደጋ መሆኑን፣ ልጆችን በተርቢያ ያለማሳደግ አደጋ መሆኑን፣ ዳዕዋ ያለማድረግ አደጋ መሆኑን፣ ከጸንፈኛ ሰዎች ተቀላቅሎ መሄድ አደጋ መሆኑን፣ ጨለማው ሲሆን በሰላም ይነጋል አይነጋም፣ ይሄ አሊሞች ናቸው የሚያውቁት። አማ ጃሂል ያለበትንም ያለውንም አያውቅም። ዝም ብሎ ንዳው ነው፣ ወደፊት ግፋ ነው። አላህ ከአሊሞች ያድርገን። በረደ ሞቃቸው አይገርማቸው። ምንም ፊትና ይምጣ ዕልም ስላላቸው አላህን ስለሚፈሩ አላህ ቀልባቸው ላይ ኑርን ስለሚጥልላቸው ለምንም አይበገሩ። ዕልም ያላቸው ሰዎች ደረጃ አላቸው። ሱረት ሙጃደላ 11ኛ ቁጥር። ወቃል
إنما يخشى الله من عباده العلماء.
إنما يخشى الله من عباده العلماء አለ አላህ። አላህን በትክክል የሚፈራው አሊም ነው። ተብሊጎች ዕልም ያላቸው ሰዎች ልክ እንደ ቆመ ውሃ ነው ይላሉ። እሺ የቆመ ውሃ ማለት ምን ማለት ነው? ቶሎ ቶሎ ካልተቀየረ ወይም ደግሞ ከስር ኬሚካል ገብቶበት ካልታደሰ ሽታ ያመጣል። አሊም ማለት እንደ ቆመ ውሃ ነው ይላሉ። ምን ማለት ነው ተፍሲሩ ሲባሉ ስለማይንቀሳቀስ ዳዕዋ ስለማይሄድ እንደ ቆመ ውሃ ነው ይሸታል ይላሉ። ተብሊግ ድስት ይዞ የሚዞሩ ቶስቤ ይዞ አንገታቸውን ደፍቶ ከኋላ እግራቸው ተሰንጥቆ slipper ለብሶ የሚዞሩ ሰዎች ተንቀሳቃሽ ዶክተሮች ናቸው ይላሉ። ዶክተሮች ናቸው ያለ ትምህርት፣ ዶክተሮች ናቸው ያለ ዶክትሬት። አሊም የተከበረ ነው። ነብዩ عليه الصلاة والسلام ለአሊምና ለጃሂል ያለውን ደረጃ ገልጸዋል። ስለዚህ إنما يخشى الله من عباده العلماء፣ አላህን የሚፈሩት አሊሞች ናቸው። ጃሂል ገራገሩ ጀነት ነው አገሩ የሚባለው ነገር ውሸት ነው፣ ጀሃነም ነው አገሩ ነው። ተጠንቀቁ። ጃሂል እንዴት ብሎ ነው ጀነት የሚገባው? ሐራም ማያቅ፣ ሐላል ማያቅ፣ ተውሂድ ማያቅ፣ ሽርክ ማያቅ፣ ቢድዓ ማያቅ፣ ሱና ማያቅ እንዴት ብሎ ይገባል? እኛ ካልገባንበት ማን ይገባበታል ይላሉ የገጠር ሰዎች ደግሞ። ይሄው ጃሂል ደፋር ነው። ጃሂል ደፋር ነው። አሊም ግን ይፈራል። يا مقلب القلوب ثبت قلبي على دينك ويا مصرف القلوب صرف قلبي على طاعتك فهل تخاف علينا آمنا بك وبما جئت به አላቸው ለነብዩ። በእኛ ላይ ይፈራሉ? نعم አሉ ነብዩ፣ እፈራለሁ አሉ። إن القلوب بين أصبعين من أصابع الرحمن يقلبها كيف يشاء አሉ ነብዩ። ጃሂልማ እኛ ካልገባንበት አላህ ምን ሊያስገባበት ነው ይላል። የሚያስገባቸው የአላህ ባሪያዎች ንጹሆቹ አሉ፣ እነሱን ያስገባል፣ አንተን ደግሞ ጀሃነም ያስገባል። ይሄ ጃሂል ደፋር ነው ሁሌ። አማ አሊም ሲናገር ነብዩ የቆሙበት ቦታ ላይ ይቆማል፣ የተናገሩትን ይናገራል። አማ ጃሂል ምንም ችግር የለበትም። ተውበታቸው በየሳምንቱ ነው update የሚደረገው የሚታደሰው። ማታ ማታ ጫት ይበሉና ከመረቀኑ በኋላ ምስታቸውን ነካ ስታደርጋቸው የኪሳቸውን ብር ሲያልቅባቸው ሁለተኛ ላልቅም ብሎ ተውበት ያደርግና በማግስቱ ደግሞ ይጀምሯል። ሰላቶቹን እንዳለ አርግፎ ትታቸው ጁማ ይሰግድና ጁማ ኹጥባ ሲደረግ ሁለተኛ ሰላት ላልተውልና ይተውና እንደገና ሳምንት ይጀምራል። የጃሂል ስራ ይሄ ነው። አማ አሊም ማልቀስ ነው። ዕልም ወሳኝ ነው። ከላይ ርዕሶቹ ትላልቅ ርዕስ ይዘዋል። ክታቧ ትንሽ ብትሆንም ለምን ومن أسباب المعينة على التمسك بالكتاب والسنة ርዕሷ ከባድ ነች። አሊሞች 10 ሙጀለድ፣ 11 ሙጀለድ፣ 20 ሙጀለድ አብዛኛው የሰለፊያ አሊሞች ክታባቸው በሙሉ በዚህ ርዕስ ጉዳይ ነው የሚያወራው። ለምን እነዚህ ሁለቱ ነጥቦች ከሌሉ ፋይዳ የለውም፣ ዝም ብሎ መልፋት ነው። ቁርአንና ሐዲስን አጥብቆ ለመያዝ ከሚረዱ ነጥቦች ጠለቡል ዒልም ሸርዒ፣ ይሄው ትክክለኛ የሸሪዓ እውቀት። አማ የዱንያ እውቀት ሰው ሐራም እስካልሆነ ድረስ አይከለከልም። ሐራም ከሆነ ይከለከላል። የዱንያ እውቀት ደረር ከሌለው ዲንህን፣ ሰላትህን፣ ጁማህን፣ ጀማህን፣ ሐጅህን፣ ኡምራህን፣ ዘካህን ማይነካብህ ከሆነ ችግር የለው። ከዲን የሚጋጭ ከሆነ ቦታ የለውም። አልቃኢም ይሄም የሚፈለገው እውቀት ደግሞ ዝም ብሎ ግዛንግሱን መሰብሰብ አይደለም። መላሂዳዎች ኪታብ፣ የሱፊዮች ኪታብ፣ የአህባሾች ኪታብ፣ የሁሉልዮች ኪታብ፣ የአሽዓሪያዎች ኪታብ፣ የተለያየ ኪታብ ተሰብስቦ እውቀት መደርደር አይደለም፣ ያጠፋሃል። ይሄ እንደውም አብዛኛው እኮ ይሄ ጃር መጅሩር እዕራቡን ምናምን የሚያርቡ ሰዎች 60 እና 70 ዓመቱን በእውቀት ነው የሚያሳልፉት። ግን መስመሩን የሳተ ስለሆነ አይጠቅማቸው። መጥቶ ተውሂድን መናገር አይችሉም። አቂዳን ማብራራት አይችሉም። አይፈቅድላቸውም። የተማሩት ነገር አይፈቅድላቸው። መሬት በበሬ ቀንድ ነው የተገተረችው፣ ትል መጥቶ ሲነካው ነው ምድር የሚንቀጠቀጠው፣ ሲበላው ደግሞ ቅያማ ይቆማል። ይሄ ዝም ብሎ ፈላስፋ ማለት ነው፣ የሀገር ቤት የሚቀሩት። ይሄም አላ አዲለቲል ኪታብ ወሱና ነው መሆን ያለበት፣ በቁርአን በሐዲስ። ቁርአን ሐዲስ ብቻ ደግሞ መረዳት እንችላለን እኛ? የሰሃቦች ግንዛቤ መጨመር አለበት። ቢፋሚ ሰለፍ ሳሌሕ፣ በጥሩ በጎ ቀደምቶች ነው የምንረዳው። የአላህ ነቢይ عليكم بسنتي وسنة الخلفاء الراشدين المهديين من بعدي تمسكوا بها وعضوا عليها بالنواجذ አሉ ነቢዩ። የኔን እና የሰሃቦቼንም መንገድ አጥብቃችሁ ያዙ አሉ ነቢዩ عليه الصلاة والسلام። አላህም ቁርአን ላይ
فَإِنْ آمَنُوا بِمِثْلِ مَا آمَنتُم بِهِ فَقَدِ اهْتَدَوا ۖ وَّإِن تَوَلَّوْا فَإِنَّمَا هُمْ فِي شِقَاقٍ ۖ فَسَيَكْفِيكَهُمُ اللَّهُ ۚ وَهُوَ السَّمِيعُ الْعَلِيمُ.
فإن آمنوا بمثل ما آمنتم به فقد اهتدوا አለ። ከአላህ ምስክርነት በኋላ ሌላ ምስክርነት አያስፈልግም። እናንተ እንዳመናችሁት ካመኑ አለ። በቃ የእምነትን ምንጭ የኢባዳን ምንጭ ከእናንተ ከወሰዱ ተመርተዋል። وإن تولوا فإنما هم في شقاق። ይሄን ደግሞ ዞር ብሎ በራሳቸው ግንዛቤ ዝም ብሎ قال شيخ قال فلان የሚሉ ከሆነ ፋይዳ የለው። العلم قال الله وقال رسوله وقال الصحابة ይላል። قال الله وقال الرسول وقال الصحابة ን ከያዘ፣ እነዚህ ሶስት ነገሮችን ከያዘ እውቀት አለው ይባላል። እነዚህ ሶስት ነገሮችን ይዞ ማይመጣ ከሆነ አይጠቅምም። على أهل السنة ዕልም የሚያዘው ከሰለፊይ ነው። ትንሽም ቢሆን ይበቃል። ليس بكثرة الرواية ይላሉ ሰለፎች። አብዝቶ ዝም ብሎ ሰነድን መሰብሰብ አይደለም፣ ውስን መሆና ቆንጆ አድርገህ ከያዝካት በቂ ነው ይላሉ። እዛ ከሄድክ ይሄድብሃል፣ ይወስድብሃል። አላህ እንደውም በረካውን ያነሳብሃል። والحذر ከሙብተዲ መራቅ። ስለዚህ የአላህ سبحانه وتعالى ፈቃድ ከሆነ የሚቀጥለው ثالثا ከሚለው እንጀምራለን አላህ ካለ። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።